የኢፌዴሪ አየር ኃይል እንደወትሮ ሁሉ የሀገሪቱን የአየር ክልል ከማንኛውም ጥቃት የመከላከልና የሀገርን ዳር ድንበር ከሁሉም የጦር ክፍሎች ጋር ተቀናጅቶ በተጠንቀቅ የመጠበቅ ተልዕኮውን በብቃት እየተወጣ ይገኛል። ከዚህ ዋነኛ ተልዕኮ ጎን ለጎንም የተቋሙን ቅጥር ግቢ የማጽዳትና የማስዋብ ስራ የተካሄደ ሲሆን፣ በዋናነት ደግሞ በግብርና ስራ የስንዴ ዘር የመዝራት ስራ ተከናውኗል። ለኢዜአ አስተያየታቸውን የሰጡት የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀኔራል ይልማ መርዳሳ በተቋሙ የሚገኘውን ሰፊና ለም መሬት ለማልማት እየተሰራ ነው ብለዋል። ሰራዊቱ የሀገርን ዳር ድንበር አስከባሪ ብቻ ሳይሆን የልማት ኃይል መሆኑንም ጭምር ነው የአየር ኃይል ዋና አዛዥ ሌተናል ጀኔራል ይልማ መርዳሳ የተናገሩት።
እንደ ሰራዊት የተሰጠው ተልዕኮ ሀገርን መጠበቅ፣ መከላከል ነው፣ መዋጋት ነው። ነገር ግን እሱ ብቻውን በቂ አይደለም ነው። የኛ ሰው 24 ሰዓት የተሰጠን ጊዜ ከሰራን ሌላም አገርን ማልማት እንችላለን። ሰራዊታችን ተዋጊ ብቻ ሳይሆን አልሚም ኃይል ነው፣ ህዝባዊም ኃይል ነው። ለምሳሌ የምንተክላቸው የምናለማቸው አትክልቶች እና ፍራፍሬዎች ለራሳችን ብቻ አይደለም፣ ለሰራዊታችን፣ ለሰራዊታችን ቤተሰብና ወደ ህብረተሰቡ እንወጣለን። ስለሆነም ሰራዊታችን መዋጋት እንደሚችል፣ ማሸነፍ እንደሚችል፣ ማልማትም ደግሞ እንደሚችል ለማሳየት ነው።
የአየር ኃይል ምክትል አዛዥ ለአየር መከላከል የሆኑት ብርጋዴር ጀነራል ኃይሉ መኮንን በበኩላቸው ከአሁን ቀደም ችግኞችን በመትከልና በመንከባከብ ረገድ ተቋሙ ውጤታማ ስራ ማከናወኑን ተናግረዋል። አሁን በግቢው ያለውን ሰፊ ቦታ ተጠቅሞ በማረስና ስንዴ በመዝራት ግቢውን ከማስዋብ ባለፈ በሚገኘው ምርት ተጠቃሚ ለመሆን እየሰራን እንገኛለን ብለዋል።
ከዚህ ስራ የምናገኛቸው ነገሮች አንደኛ አካባቢያችን ውብና ማራኪ green ማድረግ እንችላለን። ሁለተኛ ደግሞ በሚገኘው ምርትም ቀላል የሚባል ምርት አይደለም። በምግብ ሰብል ራሳችን ከውጭ ገበያ የምንገዛውን ራሳችን የምንችልበት ሁኔታ ሰፊ መንገድ ይፈጥራል።
የሰራዊቱን የምግብ ፍጆታ ከመሸፈን ባለፈ የአካባቢውን ማህበረሰብና የቢሾፍቱ ከተማን ተጠቃሚ ለማድረግ ታስቦ በትኩረት እየተሰራ ነው ያሉት ደግሞ የአየር ኃይል የውበትና ልማት ቡድን አስተባባሪ ሻለቃ እያሱ ዳጉማ ናቸው። በዚህም በ30 ሄክታር መሬት ላይ የስንዴ፣ የአትክልትና ፍራፍሬ እንዲሁም የጓሮ አትክልቶችን የማልማት ስራ ተጀምሯል ብለዋል።
ሰራዊቱ የምግብ ፍጆታውን ቢያንስ እኔ የአመት ነው አሁን ያሰብነው፣ የአመት ፍጆታውን ከአመት አመት እንሸፍናለን። በዚህ እያካሄድን ባለው የግብርና አዝርዕት፣ በፍራፍሬ፣ በወተትና በስጋ፣ በሌሎቹ የአመት እዚህ ያለውን ነገር የመሸፈን ስራ ነው እየሰራን ያለ ነው። ይህን ደግሞ እያደረግነው ነው፣ እናደርጋለን፣ ጀምረናል። ወደፊት ደግሞ ከኛም ተርፎ ወደ ከተማውም እናስተላልፋለን።
በልማት ስራው የተገኙት አርሶ አደር ባልከው መኮንን በበኩላቸው የአካባቢው ማህበረሰብ አየር ኃይልን በእርሻ ስራ ለማገዝ 25 ጥማድ በሬ ይዘው መምጣታቸውን ተናግረዋል። ከዚህ ቀደም ጫካ የነበረ ቦታ ወደ ልማት ተቀይሮ በማየታቸው መደሰታቸውን ገልጸው ከዚህ ቀደም ከውጭ ሆኖ ማየት እንኳ የማይቻል የነበረው ተቋም አሁን የሕዝብ ተቋም መሆኑን በተግባር አስመስክሯል ብለዋል።
ቀደም ሲል ይሄ ጫካ ነው፣ በቃ በሚታወቀው ነገር የለም። አይጥና እባብ ከረባበት ነው እንጂ ሌላ የሚታይ ነገርም የለም። ትልቁ ነገር ደግሞ እኔ እዚህ ከገባውኝ ወይንም ካየሁት ቀደም ሲልም እዚሁ አካባቢ ነዋሪ ስለሆን በእግር አይገባም ነበረ። እንኳን በእግር ለማየት ራሱ የሚያስፈራ ነበረ በወቅቱ ማለት ነው። አሁን ግን ገበሬውም ይኸው ከሰራዊቱ ጋር አብሮ ግብርናውን በጥሩ ሁኔታ ያው በስምምነት ማለት ነው። ያው ይኸው እኛም ገብተን እንደዚህ እያረስን ነው። ያው አብረን አንድ መሆናችንን እያሳየን ነው።
የኢፌዴሪ አየር ኃይል አባላት የአረንጓዴ አሻራ ስራ በቀጣይ ቀናትም ተጠናክሮ እንደሚቀጥል ተገልጿል።